በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ በዚህ ሰዓትና በዚህ ጊዜ ዘወትር ማክሰኞ ዋኖቻችን የተሰኘ መርሃ ግብር ወደ እናንተ ይዘን እንቀርባለን። በነገር ሁሉ እግዚአብሔር አምላካችን መርሃ ግብራችን እየተቆጣጠረ ለሕይወታችንና ለነፍሳችን የሚሆነውንና የሚበጀውን ነገር ሁሉ እንድንናገር እግዚአብሔር አባታችን በጎ ፈቃዱ ይሁንልን። እንግዲህ ይህንን ኃይለ ቃል በተለይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ከቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚል ድንቅ የሆነ ኃይለ ቃል አስቀምጦልናልና ባለንበት በዚህ ዘመን ዋኖቻችን እያሰብን ዋኖቻችን እየተመለከትን የሕይወታቸውን ፍሬ፣ የኑሯቸውን ፍሬ፣ የመንፈሳዊነታቸውን ፍሬ፣ የቅድስናቸውን ፍሬ እንድናይ እንድንመለከት በእነሱም ደግሞ እንድንጽናና ነው ሐዋርያው ቅዱስ ጳውሎስ የጻፈልንና ስለዚህ በዚህ ሀሳብ ዘወትር ዋኖቻችን እነማን ናቸው? ዋኖቻችንስ እንዴት ነው የምንመስላቸው? ዋኖቻችን የሰሩትን ስራ ለመስራት፣ ዋኖቻችን በሄዱበት መንገድ ለመሄድ፣ ዋኖቻችን የጠበቁትን ሃይማኖት ለማስጠበቅ በምን አይነት መልኩ መጓዝ አለብን የሚለውን ሀሳብ እንደ እግዚአብሔር ፈቃድ ሰፋ አድርገን ዋኖቻችንን እያነሳን እነሱ በዛ ልክ ከተጓዙና ከሄዱ እኛ ደግሞ የእነሱ ልጆች እንዴትና በምን አይነት መልኩ መሄድ አለብን የሚለውን እንደ አምላካችን እንደ እግዚአብሔር በጎ ፈቃድ የምንቀጥል ይሆናል። በነገር ሁሉ እግዚአብሔር አምላካችን ሁልጊዜ ከሁላችን ጋር እንዲሆን በጎ ፈቃዱ ይሁንልን። እንግዲህ ሐዋርያው ቅዱስ ጳውሎስ ዋኖቻችሁን አስቡ እንዳለ ዋኖቻችን እነማን ናቸው ብለን ስናነሳ እንግዲህ የቤተ ክርስቲያን መሰረቷ፣ የቤተ ክርስቲያን ዋናዋ፣ የቤተ ክርስቲያን ጉልላቷ አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና እንግዲህ ይህን በአዲስ ኪዳን ስናነሳ መሰረቷም ጉልላቷም ሁለንተናዋ የቤተ ክርስቲያን መሰረት አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናውቃለን፣ እንረዳለን። እና ከዚህ አንጻር ወደ ኋላ መለስ ብለን ስንሄድ ከብሉይ ኪዳን ጀምረን ዋኖቻቸውን አስቡ ሲለን ሐዋርያው ቅዱስ ጳውሎስ ማንን ነው ማሰብ ያለብን ስንል በሕይወታችን፣ በመግባታችን፣ በመውጣታችን፣ በመነሳታችንና በመውደቃችን መካከል ሁልጊዜ ልናየው ልናስተውለው የሚገባው ልናስበው የሚገባው እግዚአብሔርን ነው። ስለዚህ በዚህ ምድር የሚኖሩ ኦርቶዶክሳውያን ማንን ማሰብ አለባቸው ከተባለ እግዚአብሔርን ማሰብ አለብን። እግዚአብሔር እንዴት ነው የምናስበው ስንል የወደቁትን የሚያነሳ መሆኑን፣ የተራቡትን የሚያበላ የሚያጠጣ መሆኑን፣ የታረዙትን የሚያለብስ መሆኑን፣ የታሰሩትን የሚያስፈታ መሆኑን፣ ሰላም ያጡትን ሰላም የሚሰጥ፣ ትዳር ያጡትን ትዳር የሚሰጥ፣ በሕይወታቸው በተመሰቃቀለ ጎዳና ውስጥ ያሉትን ወደ ቀናው ጎዳና የሚመልስ እርሱ መሆኑን እግዚአብሔርን ማሰብ ያስፈልጋል። እግዚአብሔርን እያሰቡ መኖር በሕይወታችንና በኑሯችን የሚመጡትን ፈተናዎች ሁሉ በድል ማለፍ ስለምንችል ሁልጊዜ እግዚአብሔርን ማሰብ፣ እግዚአብሔርን መጠየቅ፣ እግዚአብሔርን መጥራት፣ ከእግዚአብሔር ጋር መመላለስ ያስፈልጋል ማለት ነውና እግዚአብሔርን በማሰብ የሰው ልጅ ሕይወቱን በሚገባ በቀና ጎዳና ሊመራ ይችላል ይገባልም። ሌላው ማንን ነው ማሰብ ያለብን ስንል ደግሞ ስነ ፍጥረትን ማሰብ። ሰው በስነ ፍጥረት እግዚአብሔርን ለማወቅ ስነ ፍጥረትን ማወቅ፣ ስነ ፍጥረትን ካወቁ በኋላ ደግሞ ቅዱሳኑን ማወቅ፣ ቅዱሳኑን አውቆ በቅዱሳኑ በኩል እግዚአብሔርን ማወቅ ስለሚቻል ማለት ነው። ስለዚህ የሰው ልጅ በስነ ፍጥረት ይማራል። ስነ ፍጥረትን ማሰብ እግዚአብሔርን እንድናውቀው እንድንረዳው ያደርጋልና በሕይወታችንና በኑሯችን መካከል እግዚአብሔርን ለማወቅ ስነ ፍጥረቱን ማወቅ፣ እግዚአብሔር የፈጠረው ስነ ፍጥረት ለሚበሉ ለሚጠጡ የፈጠራቸው እንድንጠቀምባቸው የፈጠራቸው በእነርሱ መካከል ብዙ ሊያስተምሩን የሚችሉ መንገድ ስላለ ስለዚህ ስነ ፍጥረቱን ማሰብ ያስፈልጋል ማለት ነው። ከነዚህ መካከል እንግዲህ ሰሞኑን ቤተክርስቲያናችን ድንቅ አድርጋ የምታከብረው ከታኅሳስ 1 እስከ 7 ድረስ የቤተ ክርስቲያናችን መሰረት የሆነው የቤተ ክርስቲያን ብርሃን በተለይ የኢትዮጵያ ቤተ ክርስቲያን ብርሃን የሆነው ሊቁ ቅዱስ ያሬድ ይታሰባል። የሚታሰበውም ደግሞ ከታኅሳስ 1 እስከ 7 ድረስ ቤተ ክርስቲያናችን ስታስበው በሕይወትና በዘመኑ በብዙ ፈተና ተፈትኖ ሰማያዊ ማዕድ፣ ሰማያዊ ምግብ፣ ሰማያዊ ዝማሬ ወደዚህ ምድር ይዞበት የመጣበት ሰዓትና ጊዜ ነው። እስከ ሶስተኛው ሰማይ ድረስ ተነጥቆ ሰማያዊውን ዝማሬ፣ ሰማያዊውን ማዕድ፣ ሰማያዊውን ምግብ ወደ ምድር አምጥቶ ከመላእክቱ ጋር ዘምሮ ዛሬ የሰው ልጆች ቤተክርስቲያናችን ማሕሌቷ፣ ሰዓታቷ ውብ እንዲሆን ያደረገ ታላቅ ሊቅ ነውና ይህን ሊቅ ስናስብ የተማረው ከምንድን ነው ስንል ትንኝን በማየት በመመልከት ነው። ትልን አይቶ ተመልክቶ ትልን አስቦ እግዚአብሔርን አግኝቶታል። ለካ ለዚች ትል እንዲህ በተስፋ ከአንዴም ስድስት ጊዜ ተመላልሳ ደክማ ወርቃ ተነስታ ወደ ፈለገችው ወደ ዛፉ እንደወጣችው ሁሉ የኔ መውደቅ፣ የኔ መነሳት፣ የኔ ትምህርት አለመግባት፣ የኔ መፈተን ነገ የተሻለ ነገር አለ ብሎ እንደገና ወደ መምህሩ ተመልሶ ትምህርቱን ቀጥሎ ነው። ከዛ ያንን ሁሉ ፈተና ካለፈ በኋላ እግዚአብሔርን ማግኘት፣ እግዚአብሔርን አግኝቶ ከመላእክቱ ጋር ዘምሮ የሰው ልጆች የመላእክትን ዝማሬ እንዲዘምሩ ለቤተ ክርስቲያን ብርሃን መሆን የቻለው። ስለዚህ ዋኖቻችሁን አስቡ ሲለን ሐዋርያው ቅዱስ ጳውሎስ በሕይወትና በዘመናቸው ድንቅ ስራ የሰሩ አባቶቻችን ቅዱሳን፣ ጻድቃን፣ ደናግል፣ መነኮሳት አሉ። ከነሱ በዘለለ ደግሞ እንስሳትን እንድናስባቸውና እንድንመለከታቸው ሐዋርያው ቅዱስ ጳውሎስ በሰፊው ዘግቦልናል ማለት ነው። እንግዲህ በዚህ ልክ አበውን ማሰብ ያስፈልጋል። አበውን ስናስብ ቀደም ብለን አባታችን አዳም እናታችን ሔዋንን ነው። አባታችን አዳምን ስናስበው በሕይወታችንና በኑሯችን መካከል በመውጣት በመግባታችን መካከል ብዙ የምንማርበት ነገር አለ። የሰው ልጅ ወደዚህ ምድር ሲመጣ እርቃኑን እግዚአብሔርን ሊያመሰግን ወደዚህ ምድር ተፈጥሯል። በዚህ ምድር ተፈጥሮ ሲኖር ሲወድቅ ሲነሳ ብዙ ፈተናዎች ይገጥሙታል። በመውደቅ በመነሳት መካከል ግን ወድቀን እንዳንቀር አባታችን አዳምን ስናስበው ወደ እግዚአብሔር መመለሳችን ወደ እግዚአብሔር መቅረባችንን እናስታውሳለን ማለት ነው። እና እንግዲህ በዚህ ምድር ሁሉን ንዳ ሁሉን ግዛ ተብሎ ተፈጥሮ በዚህ ምድር ላይ ሁሉን እየነዳ ሁሉን እየገዛ በገነት ውስጥ እንደፈለገ በተመላለሰበት ሰዓትና ጊዜ መቼም ትናንት ለእናታችን ለሔዋን ለአባታችን ለአዳም ያልተኛ ሐሳዊ መሲህ ክፉ ዲያብሎስ ዛሬም በሕይወታችንና በዘመናችን ላለን ለሁላችን የሚተኛ አይደለም። ጥንተ ጠላታችን ዲያብሎስ ማለት ነውና የነሱ መብላት፣ የነሱ መጠጣት፣ የነሱ በእግዚአብሔር ቤት መመላለስ፣ የነሱ በእግዚአብሔር ክብር ውስጥ ማለፍ ለክፉ ለዲያብሎስ አልተመቸውም። ስለዚህ በሕይወትና በዘመናችን መካከል መውጣት መግባታችን፣ መነሳታችን፣ መመላለሳችን ለዲያብሎስ ላይመቸው ይችላል፣ ሊፈትነን ይችላል። እነሱም የደረሰባቸው ይሄን ነው። ስለዚህ በምድራችን ላይ እንዲህ አይነት ፈተና ሲገጥመን ማንን ነው ማሰብ ያለብን ስንል ዋኖቻችንን ማሰብ። ለምንድን ነው ያ ፈተና የገጠማቸው ብለን ስናነሳ እንግዲህ ወደ አዳም ሂዶ ኦ አዳም ንጉሠ ሰማይ ወምድር፣ አንተ የሰማይና የምድር ንጉሥ ብሎ ለአባታችን ለአዳም ሐሳብ አቀረበለት። አንተ የሰማይና የምድር ንጉሥ ነህ አለው። በከንቱ ውዳሴ ለመጣል የሻተበት የፈለገበት ነበረ። ዛሬም በምድራችን ውስጥ ስንመላለስ አቦ አቦ ብለው በከንቱ ውዳሴ ሊጥሉን የሚሹ የሚፈልጉ ብዙ ሰዎች አሉ። ያለ ስም ስም እየሰጡ፣ ያለ ዝና ዝና እየሰጡ፣ ከፍ አድርገው በከፍታ ወንበር ላይ አስቀምጠው ጠልፈው ሊጥሉ የሚሹ አንድም ሁለትም በአካባቢያችን በአጠገባችን አሉ። ስለዚህ ከዚህ አንጻር ከአዳም የምንማረው ምንድን ነው ብለን ስናነሳ በከንቱ ውዳሴ ላለመውደቅ፣ በተለይ በአገልግሎቱ አካባቢ ያለን ወንድሞች አባቶች ከዚህ መጠንቀቅ ያስፈልጋል። ደግሞ አገልጋይ በከንቱ ውዳሴ ከወደቀ በኋላ ለመመለስ ይከብደዋልና ከዚህ ጥንቃቄ ማድረግ ያስፈልጋልና አባታችን አዳም አንተ የሰማይና የምድር ንጉሥ ነህ ሲለው እኔ የሰማይና የምድር ንጉሥ አይደለሁም። የሰማይና ንጉሥ አምላኬ መድኃኒቴ ፍጠረ ሳልለው ፈጥሮ ሁሉን እንድገዛ ሁሉን እንድመራ ያደረገኝ እግዚአብሔር አለ። ስለዚህ እሱ ስላለ እኔ የምድር ገዥ እንጂ የሰማይ ንጉሥ አይደለሁኝም። የሰማይ ንጉሥ እኔን የፈጠረኝ አምላክ አለ የሚል ሐሳብ ለዲያብሎስ በዚህ ሰዓት ጥያቄ መጠየቅ ትችል ነበረ። ይሄ ዕፀ በለስ ተበልቶ የአምላክነትን ስልጣን የሚሰጥ ከሆነ ለምን አንተ አትበላውም? እግዚአብሔር እኛን ካልፈለገን ፍጠረን ሳንለው ለምን ፈጠረን ብላ ብትመልስለት ጥያቄውን በጥያቄ ታሸንፈው ነበረ። ነውን ብላ ያንን ጥያቄ ተቀበለች። ያንን ዕፀ በለስም ለመብላት ፈቀደች። ስለዚህ በአንድ ዕፀ በለስ ምክንያት አምላካቸውን አጡ፣ የተሰጣቸውን ግዛት አጡ፣ ልጅነታቸውን አጡ።
በፊት ጥቡዓን የነበሩ አሁን ግን ፈሪዎች የሆኑ፣ በፍርሃት መካከል ተመላለሱ፣ በመቅበዝበዝ መካከል ተመላለሱ። ስለዚህ ዋኖቻቸውን አስቡ እንዳለን ሐዋርያው ቅዱስ ጳውሎስ፣ ዋኖቻችን ስናስብ መውደቃቸው እንዴት ነበረ፣ መነሳታቸውስ እንዴት ነበረ ብለን እንድናስብ ያደርገናል። ስለዚህ ትናንት ሁሉን ይገዙ የነበሩ ዛሬ ግን ሁሉን አጡ። ትናንት ሁሉን ይመሩ የነበሩ ዛሬ ግን ሁሉን አጡ። በወደቁ ሰዓት ሁሉን አጡ። አምላካቸው ጋር የነበሩ አምላካቸውን አጡ። እኒያ በክብር የነበሩ ውርደትን ተከናነቡ። ያ ሁሉ የነበራቸው ባዷቸውን ሆኑ። ትናንት ይስቁ ይጫወቱ የነበሩ አለቀሱ፣ አነቡ። በብዙ መከራ ውስጥ ሆነው ይህንን አሳለፉ። ስለዚህ ከዚህ አንጻር እናታችን አዳም፣ እናታችን ሔዋን፣ አባታችን አዳም ስንመለከታቸው ትናንት በብዙ አትርፈው ነበረ፣ ደግሞ በብዙ ወደቁ። የአዳምና የሔዋን ልጆች የሆኑ ሁሉ ዛሬ ሊያዩት ሊመለከቱት ዋኖቻቸውን በማሰብ እናትና አባታቸውን በማሰብ ሊያተርፉት የሚገባው ትልቁ ነገር በመስራት፣ በመውጣት፣ በመግባት እግዚአብሔርን በማምለክ ብዙ ያተርፋሉ። ከእግዚአብሔር መንገድ ፈቀቅ ካልን ግን ዲያብሎስ ድል ያደርገናል። ዲያብሎስ ይጥለናል። ዲያብሎስ አንዴ በመዳፉ ካስገባ በኋላ የራሱ ካደረገ በኋላ እንደ በቅሎ እያሰገረ፣ እንደ ፈረስ እያሮጠ፣ እንደ መኪና እያሽከረከረ፣ እንደ አውሮፕላን እያበረረ በመዳፉ ውስጥ ካስገባን በኋላ ከመዳፉ ፈልቅቆ ለመውጣት፣ ከመዳፉ አሸንፎ ለመውጣት ብዙ ትግል ይፈልጋል። ብዙ ጥንካሬ ያስፈልጋል። በብዙ ጸሎት፣ በብዙ ትጋት፣ በብዙ መመላለስ ብዙ ይፈትናልና ይህ ከመሆኑ በፊት የእግዚአብሔር ልጆች የሆኑ ሁሉ ዛሬ ከእግዚአብሔር ጋር ሆነው ዲያብሎስን እምቢ ብለው ኦሆ በልዎ ለእግዚአብሔር ኦሆ ይበልዎ ለዲያብሎስ፣ እግዚአብሔርን እሺ በሉ ዲያብሎስን እምቢ በሉት እንደተባልነው ሁሉ ዋኖቻችን በማሰብ ዋኖቻችንን ዲያብሎስ እንዴት ነው የጣላቸው? በከንቱ ውዳሴ እንዴት ወደቁለት? እኛንስ በከንቱ ውዳሴ እንዳይጥለን እንዴት ነው ካሁኑ መትጋት ያለብን ብለን ራሳችንን ለመንፈሳዊ ተጋድሎ ማዘጋጀት ያስፈልጋል። ለመንፈሳዊ ብርታት፣ ለጸሎቱ፣ ለጾሙ፣ ለምጽዋቱ፣ ለስግደቱ፣ ለወንጌሉ፣ ለቃለ እግዚአብሔሩ፣ ለማስቀደሱ፣ ሌሊት ተነስቶ ለመጸለይ። በዚህ ዘመንና በዚህ ጊዜ ሰዎች በዘመናዊ ቴክኖሎጂ ውስጥ ተጠምደው ከእግዚአብሔር ርቀዋል። ስለዚህ ከእግዚአብሔር ላለመራቅ በመንፈሳዊ መንገድ ዘመኑን ዋጁት እንዳለ ቅዱስ ጳውሎስ ዘመኑን ዋጅቶ ወደ እግዚአብሔር ለመመላለስ የተሰጡንን ዘመን ያፈራቸውን ዘመናዊ ቴክኖሎጂዎች ለመንፈሳዊ ነገር እንድናውላቸው እንጂ በሰይጣን መንገድ እንዳንወድቅባቸው ዋኖቻችንን ወደኋላ ማሰብ ያስፈልጋል። ዋኖቻችንን መመልከት ያስፈልጋል። ስለዚህ ዋኖቻችን ወደቁ። ዋኖቻችን ከወደቁ በኋላ ለመመለስ የመጨረሻው ትልቁ ተጋድሏቸው፣ ጽናታቸው፣ ብርታታቸው፣ ትዕግስታቸውን ስናይ ደግሞ ያስደንቃል። ወደ እግዚአብሔር ለመመለስ የነበራቸው ትዕግስት፣ የነበራቸው ትጋት፣ ሁልጊዜ በጾም በጸሎት መትጋት፣ እግዚአብሔርን ለማግኘት መጸለይ እንዳለባቸው፣ እግዚአብሔርን ለማግኘት በዘመናችንና በጊዜያችን አንዳንድ ሰዎች ከወደቁ በኋላ፣ በኃጢአት ከወደቁ በኋላ፣ ከእግዚአብሔር መንገድ ርቄያለሁ ብለው ካሰቡ በኋላ ብዙ ጊዜ ከዚህ በኋላ እግዚአብሔር ትቶኛል ብለው ተስፋ ይቆርጣሉ። እግዚአብሔር በነገር ሁሉ የሚተወን አምላክ አይደለም። ዮናስን ታስታውሱት ከሆነ ከዚህ በኋላ እግዚአብሔርን በድያለሁ፣ እግዚአብሔርን አስቀይሜዋለሁ፣ ከዚህ በኋላ የኔ የህይወት ምዕራፍ አልቆለታል፣ ወደ ባህሩ ጣሉኝ፣ በእኔ ምክንያት እናንተ ወደ ባህሩ ልትሰጥሙ አይገባችሁም፣ ይሄ ሁሉ ጥፋት የኔ ነው ብሎ እርሱ የህይወት ምዕራፌ ተዘግቷል ብሎ ምዕራፉን በዘጋበት ሰዓትና ጊዜ እግዚአብሔር ግን ምዕራፉን ሀ ብሎ አንድ ብሎ ሊጀምርለት የተዘጋጀ አምላክ ስለነበረ እሱ ከዚህ በኋላ ጨርሻለሁ ብሎ ራሱን ወደ ባህር ጥሎ ወደ አሳ አንበሪ ውስጥ በገባበት ሰዓትና ጊዜ እግዚአብሔር ግን በዛ መካከል ሊያስተምረው ወደደ፣ ሻተ። ወገኖቼ በድለናል ብለን በኃጢአት ወድቀናል ብለን ብዙዎቻችን ከእግዚአብሔር ርቀናል። ግን ዋኖቻችንን በማሰብ ከወደቅንበት ሊያነሳን የታመነ አባት ስላለን ሁልጊዜ በመውደቃችን ኃጢአታችንን ነው እንጂ እግዚአብሔር የሚጠላው የኔንና የእናንተን መውደቅ እግዚአብሔር አይሻም፣ አይወድም። ስለዚህ ስለወደቅን የሚደሰተው ዲያብሎስ እንጂ አባታችን እግዚአብሔር አይደለም። በመውደቃችን መካከል ተጸጽተን ወደ እርሱ እንድንመለስ እግዚአብሔር ሁልጊዜ እጆቹን ወደኛ ዘርግቶ ይኖራል። መዳፎቹ ሁልጊዜ ወደኛ የተዘረጉ ናቸው። ምሕረቱ ሁልጊዜ ወደኛ የተዘረጋ ነው። አዳኝነቱ ሁልጊዜ ወደኛ የተዘረጋ ነው። ቸርነቱ ሁልጊዜ ወደኛ የተዘረጋ ነው። የምሕረት እጆቹ ሁልጊዜ ወደኛ የተዘረጉ ናቸው። ስለዚህ እግዚአብሔር የምሕረት እጆቹን ሁልጊዜ የተዘረጉ ስለሆነ ስላልታጠፉ ባልታጠፉት በተዘረጉት በምሕረት እጆቹ ላይ እኔና እናንተ ወደ ምሕረት እጆቹ ቀርበን የበደልነውን በደላችንን ሁሉ አስወግደን ዋኖቻችንን በማሰብ አዳምና ሔዋን ያንን በደላቸውን ወደ እግዚአብሔር ቀርበው እንዳስወገዱ ሁሉ በዚህ ምድር ላይ የምንኖር እኛ ሁላችንም ከወደቅንበት ተነስተን ወደ እግዚአብሔር ወደ አባታችን ቀርበን አባት ሆይ ትናንት በድያለሁ፣ ትናንት አጥፍቻለሁ፣ ትናንት አዎ አንተን አስቀይሜያለሁ፣ ትናንት ነፍሴን አቆሽሻታለሁ፣ ዛሬ ግን ወደ አንተ ልመለስ እሻለሁ ብለን ከልባችን ሆነን እንድንመለስ እግዚአብሔር ይፈልጋል። ዋኖቻችን ማሰብ ማለት ይሄ ነው። ከወደቁበት መነሳት፣ ከራቁበት መቅረብ። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድርም የመምጣቱ ትልቁ ምስጢር የወደቁትን ለማንሳት፣ የራቁትን ለማቅረብ፣ የታሰሩትን ለማስፈታት ነውና በኃጢአት የታሰርን፣ በኃጢአት የወደቅን፣ በኃጢአት የራቅን በምሕረቱ በቸርነቱ ሊያቀርበን የታመነ አባት ስለሆነ ወደ እርሱ ቀርበን ኃጢአታችንን በንስሐ ታጥበን ዋኖቻችንን አስበን ኑሯችንና ሕይወታችን ከእግዚአብሔር ጋር እንዲሆን ቤተ ክርስቲያናችን የዘወትር ጥሪዋ ነውና እግዚአብሔር አምላካችን ዋኖቻችንን እያሰብን ሁልጊዜ በመውደቃችን፣ በመነሳታችን፣ በማግኘታችን፣ በማጣታችን፣ በመውደቃችንም በመነሳታችንም እግዚአብሔርን በማሰብ ሁልጊዜ ጌታ ሆይ ካንተ አልርቅም፣ ካንተ አልሸሽም የሚል መንፈሳዊ ትውልድ እግዚአብሔር ይፈልጋል። ስለዚህ ዋኖቻችን በማሰብ ድንቅ የሆነ መንፈሳዊ ሕይወትን እያሳለፍን እንድንኖር እግዚአብሔር አባታችን በጎ ፈቃዱ ይሁንልን። በቀጣይ ይህን መርሃ ግብር የምናስቀጥል ይሆናል። በዚሁ ሀሳብ እንገናኛለን። ሚዲያችንን like፣ share፣ subscribe በማድረግ የእግዚአብሔርን ቃል ላልደረሰው እንድታደርሱ ከወዲሁ ለማሳሰብ እንወዳለን። የዛሬ ሳምንት በሰላም ያገናኘን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።